ሴቶችን molest ያደርጓቸው ነበረ። ሴቶችን መተናኮስ ማለት ነው። ይህንን በሚተናኮሱበት ሰዓት እንትና ግን ስታልፍ፣ ሳውዳ ስታልፍ ይለዩዋት ነበረ በቁመቷና በሰውነቷ ምክንያት ማለት ነው። So በዚህ ምክንያት ደስታ ስላልሰጣቸው በእንደዚህ ሁኔታ እንድትለይ
መረጃውን ግን ቢከፈትልን ይሻለናል። አሁን ያልሆነ ነገር እኛን እየከሰስን
ቀጣይ ላይ ቀጣይ ላይ ከፍትላለሁ፣ ችግር የለውም።
አይ ክፈቱ ክፈቱ። ካልሆነማ ያልሆነ ነገር እየሰበክን ነው። የሌለ ነገር ነው የምታወራው እንዳንል እኛም ክፈቱን ነው።
Alright፣ እሺ፣ ቆይ አንዴ።
ክፈቱ።
ስልክን አንዴ ስጠኝ፣ ስልክን አንዴ ስጠኝ።
እሺ።
አረጋጋ።
ቡኻሪ ቡኻሪ።
Yeah፣ ቡሃሪ 4483።
Okay፣ 44
አንብብና ተርጉምልን።
እሺ።
ሙኒር ቀጥል።
እዚህ ጋር ምኑ ጋር ነው ዑመር እና አላህ አወሩ የሚለው?
አንብብና ተርጉምልን ነው ያልኩህ። ለ audience ኡ አንብብና ተርጉምላቸው።
እኮ አሳየኛ፣ ዑመር የሚለውን አሳይ። እዚህ ጋር አሁን እኔ ዑመር የሚል የለም። واتخذوا من مقام إبراهيم مصلى።
የመጀመሪያው ራሱ ዑመር ነው የሚለው። Maybe አይነህ ዑመር said ማለት እፎይ said ነው።
እኔ አረበኛውን አንብቤ ነው የምተረጉምልህ፣ እንግሊዘኛውን አይደለም። አረበኛውን ነው የምነግርህ። ስለዚህ እዚህ ሀዲሱ
ሀዲሱን ተርጉመው ዝም በልና፣ ሀዲሱን ዝም በልና ተርጉመው። Audience ጆሮውን ስለሚያምነው ሀዲሱን በስርዓት ተርጉመው።
እኮ ዑመርና አሁን እኮ አንተ መረጃህን አውጥተህ እንደዚህ አውራ።
አንብብ።
ከዛ በኋላ ዑመርና አላህ አየህ።
አንብብ። አንብብ አንብብ።
ለምን አንተ ዑመር የሚለውን እሺ፣ ዑመርና አላህ አወሩ የሚለውን ንገረኝ።
አንብብ ነው ያልኩህ።
እዚህ ውስጥ ዑመርና አላህ አወሩ የሚል የለም የለም አልኩህ።
አንብብ። አንብብ አንብብ።
እንዴ ኧረ ሰውዬው አይሰማም። የለም፣ ዑመርና አላህ አወሩ የሚል የለም እዚህ፣ በቃ የለም አልኩኝ።
አንብብ። አንብበው እሺ፣ አንብብ፣ አንብብና ተርጉመው፣ አንብብና ተርጉመው። ነብይህም ሚስት ዑመር እንዴት ሲሾፋት እንደነበረ፣ ለምን የነብይህም ሚስትስ እንደዛ መሾፍ ውስጥ ሄዶ ሽንቷን ሲሸና ማየት ለምን እንዳስፈለገው ቆይ ቆይ፣ የሰው ሚስትን እየሄደ መሾፍ ለምን እንዳስፈለገው እሱን እናወራበታለን።
ተው እንጂ፣ ተው እንጂ፣ ተው እንጂ። አላህ
Molest እንደሚያደርጓት ደግሞ የራስህ ሙፈሲሮች አምጥቼ አሳይሃለሁ ማለት ነው። ሄደው ሽንት ሲሸና የሰው ሽንት ሲሸና የሚመለከተው አንብብ።
አሳየኝ። አሁን እኔ እንድታሳየኝ የምፈልገው እዚህ ጋር ሰው ያልከው ዑመርና አላህ አውርተዋል ነው ያልከኝ። ዑመርና አላህ አወሩ የሚለውን አሳየኝ።
አንብብ። አንብብና ተርጉም።
አንተ እኮ ነው ያወጣው እኮ መረጃውን እኮ brother።
Okay እሺ፣ mic ኡን ያዘው። እሺ፣ ጣልቃ እንዳገባ ደግመህ።
እኮ ዑመርና አላህ የሚለው ይህንን ነጥቡን ያዙ።
ዑመር said Please አዳምጥ አዳምጥ። ዑመር said, "I agreed with Allah in three things." ከአላህ ጋር በሶስት ነገሮች ተስማምቻለሁ አለ። ዑመርና አላህ በሶስት ነገሮች ተስማምተዋል አልተስማሙም? Mic አንሳልኝ። Mic ኡን አንሳ።
ምን አልከኝ?
አላህ ከዑመር ጋር በሶስት ነገሮች ተስማምቷል አልተስማማም?
አንተ ያመጣው እንግሊዝኛ ላይ ይላል። ሐዲሱን ጨርሰው እስኪ።
Thank you። ቆይ mic ያዝ። አንተ ያመጣው እንግሊዘኛ እኔ ያመጣው ሳይሆን የአንተ ሐዲስ ነው ይሄ። እኔ ያመጣው ሳይሆን የአንተ ሐዲስ ነው። አላህና ዑመር በሶስት ነገሮች ተስማምተዋል። Look፣ የእስልምናው አላህ ቁርአንን ለማውረድ ራሱ ከዑመር ጋር ተስማምቶ ነው። ዑመርን አስፈቅዶ ነው ማለት ነው። ስምምነት ፈጥሮ ነው። ስምምነት ሲፈጥር በምልክት ቋንቋ ነው ወይንስ በምንድን ነው?
አይደለም፣ ስማኝ። አላህ የአላህ ቃል ቁርአን ነው። ሐዲስ የሐዲስ የሚባለው እና ቁርአን የሚባለው ነገር ማወቅ አለብህ መጀመሪያ።
ቁርአን የወረደው ነው። ቁርአን የወረደበትን ምክንያት ነው እየነገረ ያለው።
ሐዲስ
ሐዲሱ ቁርአን የወረደበት ምክንያት አላህ ከዑመር ጋር ተስማምቶ ነው። ቅድሚያ
ቁርአን ላይ ነዋ። አላህ የሚነጋገረው ነገር ካለ ቁርአን ላይ ነው የምታሳየኝ። ሐዲስ ላይ እዚህ ሐዲስ እኮ ማለት የአላህ ንግግር እኮ ቃል ቁርአን ስለሆነ ቁርአን ላይ አሳየኝ።
የነገርኩህ ነው።
ዑመርና አላህ አውርተዋል
ጀመረ ቁርአንም ያላህ ንግግር አይደለም፣ ሐዲሱም አላህ የሚባል አካል የለም። አሁን እየጠየኩ ያለሁት አላህ ከዑመር ጋር ቆይ፣
ወደ ስድብህ ነው የምትገባው እኮ፣ መረጃ ሲሳሳት ወደ ስድብ አትግባ።
አይ፣ ምንም የተሳሳተ የለም።
እኔ እኮ ገና አልጠየኩም እኮ፣ እኔም ጥያቄ ነው ያንተን ጥያቄ ነው እየተቀበልኩ ያሉት።
ጠየቅኩህ አልመለስክም። ጥያቄን እኮ ገና እኮ እንትን አላልከውም እኮ። አላህ ከዑመር ጋር ተስማምቷል አልተስማማም?
የት ነው አሳየኝ እኮ አልኩህ እኮ፣ ቁርአን ላይ አሳየኝ። የአላህ ንግግር ብለህ እኮ ነው እያመጣህ ያለው። ስለዚህ አሳይ ቁርአን ላይ።
ቁርአን ላይ ካልሆነ አትቀበልም ማለት ነው።
የአላህ ንግግር የሚሆነው ቁርአን ላይ ስለሆነ።
እሺ፣ ቁርአን ያላህ ቃል ነው የሚል አሳየኝ። አንተ ቁርአን ያላህ ቃል ነው የሚል ቃል በቃል አሳየኝ።
መርሃባሽ፣ ከቁርአን ላይ ላሳይ።
በቃ ቀጥል። ቁርአን ያላህ ቃል ነው የሚል ሊያሳየን ነው። ከዛ ከሱ ላይ አሳየዋል።
ቁርአን ለነቢያችን ሰለላሁ ዐለይሂ ወሰለም
ሐዲስን ክደሃታል። ሐዲሷን እንደ ካድካት ቁርአንን ደግሞ አስክድሃለሁ ማለት ነው።
ሐዲስ እኮ ነው ያልካድኩም እኮ፣ ሐዲሱን የካድከው አንተ ነህ።
ቁርአን ላይ ካልሆነ አልፈልግም። ቁርአን ላይ ካልሆነ አልፈልግም።
የአላህ ንግግር ብለህ አላህና ዑመር ተነጋግረዋል ካልከኝ አላህ ሊናገር የሚችለው በቁርአን ነው ደግሞ። ስለዚህ ከቁርአን ላይ አላህና ዑመር አውርተዋል የሚለውን ማሳየት አላሳየኸኝም ማለት ነው።
አሁን አሳየኝ።
ይሄን ዋሽተሃል።
አይን ስለማያይ ነው እንጂ አሳይቼሃለሁኝ። ምክንያቱም የነብይ ሱና ተከታይ ነህ።
ሐዲስ እኮ ከቁርአን አሳየኝ። ዑመርና
ቁርአን ያላህ ቃል ነው የሚል አሳየኝ። ከፍ አድርጉት። ቆይ ቆይ ይክፈት። እንደውም ቁርአን ያላህ ቃል ነው፣ ቁርአን ያላህ ቃል ነው የሚል ቃል በቃል አሳየኝ።
እሺ ይሄኛውን ዋሽተሃል ማለት ነው።
ከዛ ወዲያ ቁርአን ላይ
እሺ መርሐባ፣ ይሄኛውን ዋሽተሃል
ነብይህ ነው ውሸታም ምን አይደለሁም። ነብይህ ነው ውሸታም ምን አይደለሁም። አላህ ከነብይህ ነብይህ ነው ውሸታም
እኮ ይሄን ዋሽተሃል። አላህና ዑመር ማውራት አውርተዋል ያልከውን ዋሽተሃል።
ነብይህ ነው ውሸታም ምን አይደለሁም። አላህና ነብይህ ከዑመር ጋር የሚስማሙ ናቸው። አሁን ክፈት።
ይኸው ስማኝ፣ አሁን ቁርአን ማንኛውም ሰው አላህ ተናገረ ከተባለ ከቁርአን ነው የሚወጣው።
ቁርአን የሚባል ያላህ ቃል ነው የሚባልና አሳየን።
አላህ ተናገረ የሚለውን ነገር አላህና ዑመር እንዳላወሩ ከቁርአን ዋሽተሃል።
አሳየን እንደዛ የሚል አሳየን እንደዛ አሳየን እንደዛ አይነት መረጃ
ከሐዲስ ላይ ነው ያሳየኝ። ያንን ዋሽተሃል። ይሄ
Stupid አትሁን ሰውዬ፣ አሳየን። ቁርአን ያላህ ቃል ነው የሚል አሳየን። ከቁርአን ራሱ አሳየን። እስኪ ቁርአን ራሱ ምንድን ነው? እሱ የሴጣን ቃል ነው? የሴጣን መጽሐፍ ነው? የምን መጽሐፍ ነው? ማን ነው የጻፈው? ቁርአንን ማን እንደጻፈ ከቁርአን ውስጥ አሳየኝና I take ሻሃዳ ከነብይ ጋር ገሃነም ገባለሁኝ። አንድ እስቲ አንድ አምጣ፣ አንድ ጻፊ በቁርአን ውስጥ ያላህ ቃል ነው ቁርአን ጻፊው ከሌ ነው የሚባል ሴጣን እንዳልጻፈው ምን እርግጠኛ ነህ? የጂኒ ምዕራፍ ነው ያለው። ጂኒዎቹ ተሰባስበው አጋንንቶች እንዳልጻፉት ምንድን ነው እርግጠኛ ያደረገ ሰው አሳየኝ። ጀምዲ tolerate ታደርጋለህ ይሄንን?
By the way አላቋርጣችሁም ብዬ ነው እንጂ እኮ normal የፈለገው ሀሳብ እኮ እዛ ጋር አለ። አሁን ሲል እዛ ጋር ዑመር ማለት ነው እዛ ጋር
ላሳይ ነው ላሳይ ላሳይ ላሳይህ።
ቆይ ተረጋጋ።
ያደረገው አምላኩን وافقت ربي እያለ ያለው እዛ ከአላህ ጋር ተስማማው፣ በ idea ተስማማው ሲል እዛ ጋር ያመጣቸው ሶስቱም እንትኖች የቁርአን አካል ናቸው። By the way لو اتخذنا من مقام إبراهيم مصلى ነው ያለው። ከዛ ቀጥታ literally ቁርአኑ መጥቶ واتخذوا من مقام إبراهيم مصلى አለ። ድጋሚ ደግሞ ወርዶ ሌላ ቦታ ላይ ስለ ሴት መቀየር ሲያወራ عابدات سائحات ثيبات وأبكارا እያለ ዑመር እንደዚህ አይነት ቃላቶችን literally ተጠቅሟል አይደል? ቁርአኑ መዘ በኋላ ሱረቱ ተሕሪም ላይ ወርዶ ثيبات وأبكارا እያለ በ literally word by word ማለት ነው የገጠመበት። ስለዚህ ከዚህ በላይ መገጣጠም actually ቃል በቃል ነው ሁላ እንደው የገጠመው፣ እንደው ግልጽ ነው አይደል?
ያ።
Word by word ነው እንደው የገጠመው። ስለዚህ ከዚህ በላይ መኮረጅም ከዚህ በላይ ደግሞ ማውራትም የለውም ብዬ ነው የማስበው እንደኔ።
የዘመዶችህ dilemma ትንሽ አስቸጋሪ ነው።
ከማውራትም በላይ እኮ እሱ ያወራውን even word ኡ አልተቀየረም ሁላ ነው እያለን ያለን እኮ።
ያ እንዳለ ኩረጃ ነው። ኮራጅ አምላክ ነው። አምላክ ከሆነ ይሄ ኮርጆ which is ዑመር የተሻለ አምላክ መሆን አለበት። By the way ከአላህ ይልቅ ሰው ለክብር ያመጣው አካል አላህ ሳይሆን ያመጣው ዑመር ነው። ዑመር ደግሞ ያመጣው ምንድን ነው? እሱ የነብዩ ሚስቶች እየሾፈ ስለተወሰወሰ ነው፣ ስለተቸገረ ነው። ሚስቱ የዑመር ሚስት ረጅም ስለሆነ፣ sorry፣ የመሐመድ ሚስት ረጅም ስለሆነ የሳውዳ ካካባለች ቁጥር እንደውም ደጋግሞ እኮ ነው የሚለው፣ ደጋግሞ እየመጣ መሐመድ ጋር እባክህ ሚስት ትሸፈን ይለዋል። ጠበሪ ደግሞ ይህንን ሲፈስረው ምን ብሎ ነው ያስቀመጠው? Molest ያደርጓቸው ነበር ሴቶቹን ይላል። በአማርኛ ምንድን ነው የሚባለው? ሴቶችን መንገድ ላይ የሆነ እንትን ማለት መጎንተል ነው የሚባለው።
ላክፍ ምናምን።
Okay፣ yeah ይላከፏቸው ነበረ።
Yeah, plus ደግሞ ቀደም እያወራሁ ልክ ስለ ክብር ብሎ የጀመራቸው ሶስቱም point ኦች ላይ ያው መሀል ላይ እያወራቸው ልምር አላቋረጥም ብዬ ነው እና እንደ ክብር ያመጣቸው point ኦች ሶስቱም by the way against የክብርን ተቃራኒ ናቸው ካየናቸው ማለት ነው። ለብቻ ብቻውን ከፋፍለን ብናያቸው አሁን የመጀመሪያው ላይ ምን አለ? እስልምና ላይ ሴት ልጅ እንደዚህ እንድትለብስ እንትን አለ፣ ሙሉ መገላለጥ እንትን አላት። By the way the whole idea ቅድም እንዳልከው the whole point የፈለጉበት ሂጃብን ተሚዝ በባሪያና በጨዋ መካከል ያለውን ልዩነት ማንኛውም ደረሳ ብትጠይቀው normally የባሪያ አውራ የት ነው ብትለው ما بين السرة والركبة ነው፣ كالرجل ነው የሚልህ፣ በእምብርትና በትከሻ መካከል ነው አይደለ አውራ የሚሆነው እንጂ ባሪያን ግዴታ ሂጃብ ልበሽ ምናምን አትላትም። ስለ ሴትነት ሙሉ ክብር የምታስብ ከሆነ ምንም አይነት specification አያስፈልግም። እያንዳንዱ ጄኔራል የሆነ idea ነው መስጠት ያለብን እንጂ እናውቃለን ባሪያዎች የዛ ጊዜ ምን እንደሚለብሱ እንደነበር ማለት ነው። Even ዑመር የሆነ አንዳንድ occasion ኦች ላይ ሁላ እንደሚማታ ሁላ እንደነበር እንደዛ
السرة والركبة የሚለው ምን አልከው? ከትከሻና ከእምብርት በላይ።
ما بين السرة والركبة بين ነው ያልኩት፣ መካከል ያለውን እንደ ወንድ ማለት ነው።
ከትከሻና ከእምብርት በላይ ነው የሚለው እሱ።
መካከል ነው ያልኩት حبيبي፣ بين بين።
እሺ። መካከል በትከሻና በትከሻና በእምብርት መካከል ነው።
بين ታውቃለህ? መካከል መካከል ማለት ነው። بين السرة والركبة ማለት ነው።
ما بين السرة والركبة።
እዛ ያለውን ሀድ ነው by the way ከታች
ሩክባ ማለት ምንድን ነው?
ምንድነው ከእንትን ጀምሮ ያለው ማለት ነው።
ትከሻ ነው።
ምን አልከኝ?
ሩክባ ትከሻ ነው።
ما بين السرة والركبة ነው የሚለው።
እኮ ሩክባ ምንድን ነው?
ላይ ያለው ትከሻ።
አለማወቅ እኮ ኃጢአት አይደለም። የማታውቀውን ነገር ለምን ታወራለህ?
ምንድን ነው? ምንድን ነው? እሺ።
ما بين السرة والركبة ማለት ከጉልበት በላይ ከእምብርት በታች ባለው መካከል ነው የሚለው።
ምን ማለት ምንድን ነው ታዲያ እሱ?
አውረት ማለት
በዛ መካከል ያለው ነገር መሸፈን ማለት እና ታዲያ ምን አልኩኝ እኔ?
በትከሻና በእምብርት መካከል እኮ ነው ያልኩህ።
እ እ? ምን አልከኝ? ምን አልከኝ ወንድሜ? To the point። ስለዚህ አሁን point ስቀጥል እንደ ወንድ ነው እንጂ ሙሉ ትሸፍ የሚል ለባሪያ ሙሉ ትሸፍ የሚል ህግም የላቸውም ማለት ነው። አንደኛ ነገር። ሁለተኛ point ላይ ደግሞ ሴትን ልጅ ከማንኛውም ከማንም ሴት ጋር እንዳትተኛ ምንድነው ልቅ እንዳትሆን ህግ አስቀምጦላታል። By the way ይሄ ጥቡቅነት ትልቅ ነገር ነው፣ መልካም ነገር ነው፣ አለመወስለት ማለት ነው። ነገር ግን other side ወንዱ ላይ ስናይ ግን እስከ አራት ሚስት እንዳያገባ with unlimited number of ባሪያዎች ጋር እንዲተኛ ውስልትናን ፈቅዶ እሷ think ባሏ ላይ ውስልትናን ፈቅዶ እሷ ላይ ምን አረጋት? ሀድ አረገባት ማለት ነው። የሚያምር የሚሆነው ህግ እውነትም እሷን አክብሯታል እንድንል የሚያስደረገ ምን ቢሆን ነበር? ሁለቱም side ላይ ይሄ ነገር apply የሚያደርግ ቢሆን ኖሮ ነው። ግልጽ ነው። ወንዱ ላይ ስናይ ውስልትናው just normal ነገር ነው ማለት ነው። ሴቶች ላይ ነው በጣም የጠበቀው ማለት ነው። ስለዚህ የኛው ከምን አንጻር ክብር እንደሚሆን አሮን ነው። ሶስተኛ ምን ነበር ያለው? ታስታውሰኛለህ boss? ሶስተኛ
እንደ ባል ብቻ ገብታ እንድትቀመጥ ብሏል። ከዛ ወንዱ ደግሞ ምን ያህል እንደሚያገባ ሴቶቹ ምን እንዴት እንደሆነ ሄድበት።
እሱኛው ሁለተኛ መሰለኝ፣ ሶስተኛ የሆነ ነገር ነበር ያለው ጠፋኝ።
ሂጃብ ተገላልጣ እንዳትሄድ ሂጃብን ማለት ነው አነሳ። ከዛ ከአሁን ያነሳኸውን point አነሳ እና ሌላ ምንድን ነው ያነሳው?
ኧረ ጥያቄ ያደራረቡበት ያላህ ቃል ነው የሚለው መረጃ ያምጣ ባካችሁ። እየጠበቅነው እኮ ነው።
እሱ እስከ ዳግም ትንሣኤ የማያመጣው ውይ ወጣ እንደዛ ሲባል።
ወይም ሙኒማ ጀግና ነው። ታው በእናታችሁ ታው፣ እንደዚህ አትበላ። ያመጣል። አሁን ታያለህ።
ያመጣል፣ እዞ ይመጣል፣ ያመጣል። መልስ አለው እስልምና የተብቃቃ ነው ትላለህ።
By the way እንደው ምን ሳትኩኝ እያልኩ ነበር ለራሴ እና ሌላ ህግ ቀርቷል እንዴ ምናምን ብዬ ልል ነበር።
አይ እኔ ደግሞ ሲሞግት ደስ ያለኝ ምንድን ነው እሱ ምን እየጠበቅኩ መሰለ፣ ከላይ ሴት ልጅ መሸፈን የለባትም የሚለውን እያሰበ ነው ብዬ ጡቷ መገለጥ አለባት ሰው ሙስሊሙ ሴቶች ለምንድን ነው ታዲያ እየጠበቅኩ ነበረ እሱን።
ሩክባና ሱራ ይኸው ነው አዲስ ነገር ሆኖብኝ ነው እንዴ እንዴት እዚህ ጋር እንዴ ልከራከር የፈለገ ወይስ normal ከፊቅ መሳሎች አምጣልኝ ላይ ነው እንደዛ ነበር ያሰብኩትና ሩክባ ማለት ምንድን ነው እሱ? ለማንኛውም even segregation ነው የፈጠረው ብዬ ነው የማስበው። ሂጃብ ክብር አይደለም የፈጠረው segregation ታውቃለህ። በቃ በሆኑ
Even
በሴቶች መካከል የሆነ ልዩነትን ፈጥሮ አንዱ አካል የባሰ ተለይቶ በቃ እንድትለፈጥ የበታች እንድትሆነች እንድታሳያት ነው የዛችኛውን ሴት ያሳየው ማለት ነው።
ከልዩነቱ በላይ
ግልጽ ነው። ተገላልጣ ከሄደች ማለት you know
ጠበሪ እኮ እንደዛ ብሎ እኮ ነው የሚያስቀምጠው። ጠበሪ እኮ እንደዛ ብሎ ነው የሚያስቀምጠው። ምክንያቱም molest ለማድረግ በጅምላ ነበረ በፊት የሚያደርጓቸው። ሰው እኔ እናንተ ለምሳሌ ቁጭ ብለን just ዝም ብለን እየተሰባሰብን እንገናኛለን። እዛ ቦታ ላይ ሄደን ሴቶችን እንጎነትላለን። ከዛ እዛ ቦታ ላይ አንተ ከጎንታይ ውስጥ ነህ፣ እኔም ተጎንታይ ውስጥ ነኝ። የእኔ ሚስት ስጎነትል እኔ አሁን ይደብረኛል አይደለ? So ምንድነው እሱ ያደረጉት? አንተ የኔ ሚስት እንዳጎነትል እኔም ያንተን ሚስት እንዳልጎነትል ሌሎቹን እንድንጎነትል ተስማሙና የእኛዎቹ እንደዚህ ይልበሱ የሚል ልዩነት አመጡ ማለት ነው። ከዛ ወዲያ ቁጭ ብለው የሚጎነትሉት ሌላ እምነት ሳይሆን ራሳቸው ናቸው። ለዛም ነው ዑመር ከዛ በኋላ ሌሎቹ ይጠይቃል፣ የለበሽው አንቺ ሙስሊም ነሽ አይደለሽም ብሎ ይጠይቃል።
By the way የሚገርም ምን part እንደሆነ ታውቃለህ? እዛው የራሱ የሂጃብ አያ ላይ መጨረሻ ላይ ሲጨርስ እንዳነ ካየኸው ذلك أدنى أن يؤذين ذلك أدنى أن يعرفن فلا يؤذين ይላሉላ። ሂጃብ ስለ ሂጃብ ምክንያት ካወራል በኋላ ይሄ የቀረበ ነው አለ أدنى أن يعرفن فلا يؤذين አለ። አሁን ያልከው እንዳይጎነተሉ ማለት ነው፣ እንዳይጀነጀኑ ትንሽ አሪፍ ነው፣ ጨዋ መሆናቸው ይታወቃልና። ገብቶሃል?
Which is የራሳቸው ሰዎች የሚለዩበት ማለት ነው።
ሲያስቀምጥልህ ይሄ ነገር እንዳይጎነተሉ ይጠቅማልና which means other side ተጋላጭ ነው ለዚህ ማለት ነው። ከዚህ ህግ ውጭ ያለው።
Yeah፣ ይህንን ህግ ደግሞ ሌሎቹ ከተገበሩ ደግሞ ዑመር ይደበድባቸው ነበረ፣ ለእናንተ አልተፈቀደላችሁም እያለ፣ ምክንያቱም እንደ ልቡ ለመጎንተል ማለት ነው።
Maybe.
Plus ደግሞ እንትን ጋርስ ብተያይዘው ሴት ልጅ መምታት ይቻላል በእስልምናው። ሰው ወንዱ መምታት ከቻለ ደግሞ የምትሸፋፈን ከሆነ፣ ወታ ማትናገር ከሆነ at least ፊቷን አይተህ እንኳን pain ኗን መረዳት አትችልም። ስለዚህ ህመሟን ቦእሷን በቡጢ እየነረታት ፊቷን በልዞ just ትረዳታለህ አይደል? አንድ ሴት የተመታ የደረሰባት ጉስቁልና ህመሟን at least ያቺ ወደ ሪፋ እንትን የተባለችው ሀዲስ ላይ ቆዳዋ አረንጓዴ የሆነው አይነት ሴት ማለት ነው። እሷን ቆዳዋ ስለታየ ነው። So እንዲህ የምትሸፋፈን ከሆነ፣ ቆዳዋ ማይታይ ከሆነ፣ ተደብድባ አደጋ ደርሶባት ሰንበር በሰንበር ሆና አጥንቷን ተሰባብሮ maybe ሀዲስ ላይ ያለ አጥንቷ እንደተሰባበረው በልብስ የምትሸፈን ከሆነ ህመሟን እንዴት ልትረዳላት፣ ሰው እንዴት ሊያቅላት ይችላል? ባሏ እየበደላት ለመሆኑ። የሴቶችን maybe አግኝተኝ ከሆነ የሴቶችን ጥቃት መደበቂያነት መጠቀሚያ ሳይሆንም አሁን ላይ እንዳለው ማለት ነው። አፍጋኒስታን ላይ አሁን ላይ እንደሚደረገው፣ አሁን ላይ እያደረጉት እንዳለ።
Multi purpose ነው ማለት ነው። Multi purpose ነው ማለት ነው የሚያገለግለው።
አብዱል ሊፍተርን ሊቲፍ ለቲፍ አብዱል ለቲፍ አብዱል ለቲፍ አብዱል ለቲፍ ይሰማል?
ይሰማል። እኔማ የገባሁት ማለት ነው አንድ ጥያቄ ልጠይቃችሁ፣ አታወርዱኝ፣ ልጠይቃችሁና እወርዳለሁ።
እሺ።
ያው ጥያቄ ማለት ነው አብዛኛ እዚህ ውስጥ የሚገቡ guest ልከው የሚገቡ ሙስሊሞች ማለት ነው ምንም እውቀት የሌላቸው ሰዎች ናቸው። እና በእነሱ ጭንቅላት ደግሞ እስልምና መገመት የለባችሁም እናንተ።
እና አሁን አንተ
ዝም ብለው አንብበው የሚያውቁ ሰዎች ቢሆኑ እሺ። እዚህ ጋር ከሆነ 1300 ሰው አለ። 1300 ሰው እኮ የሚመስለው እስልምና በእነዚህ ሰዎች ጭንቅላት ነው የሚያስበው እምነቱን ማለት ነው።
አይ በዚህ ነው አብዱል ነው። ምክንያቱም የሚገቡት ሁሉ እንደዚሁ ናቸው። የተለየ ነገር የለም። አንተም ገብተሃል፣ ያው አንተም መቀጠል ትችላለህ። አንተም አሁን እንደነሱ እንደሆንክ ላሳይ።
ለምን እኔ ያን ነገር ካላወቅኩትስ እኮ እስልምና እንደዛ ነው።
አላውቅም አላውቅም ማለት ነው።
አሁን እኔ ብድግ ብዬ ምንም ስለማላውቀው ነገር ስለ ማርያም የሆነ ነገር ብጠይቃችሁ ያን ነገር እናንተ መመለስ ካልቻላችሁ በቃ ክርስትና እንደዛ ነው ማለት ነው። ምንም እውነት የለውም ማለት ነው።
No፣ ጠይቅ። ጥያቄ እኮ ፈቀድንልህ።
እኔ ደግሞ ምንም የማውቀው ነገር የለም። አሁን ምሳሌ እናንተ ማቅረብ ያለባችሁ ከሚያውቅ ሰው ጋር ነው መሆን ያለበት። እንደገና አብዛኛው ሰው የሚመስለው እስልምና እንደዛ ነው የሚመስለው።
አብዱል አብዱ
አምጣቸው፣ ያውቃሉ የምትላቸውን አንተም defend ማድረግ ከቻልክ ይኸው አሉ።
አረ ብዙ ኡስታዞች እናንተ አሁን እዚህ ጋር አንዴ comment ትዘጋላችሁ፣ አሁን ታወርዱኛላችሁ እውነቱን ብናገር። ስለዛ አሁን እንደ እውነቱ እስልምና አንተ እንደምታወራው እፎ ያው ምሳሌ እንደ እውነቱ እንዲህ ነብዩ መሐመድ እንዲህ ናቸው እንዲህ ናቸው
አብዱል ለጢፍ ምን እናግዝ? እሺ ምን እናግዝ? ወይም ጠይቅ ወይንም ደግሞ መልስ።
ለማንኛውም እኔ ቦርድ ይሻላል፣ ግን ንጽጽር ግን እንደዚህ አይደለም። እየተሳደቡ አይደለም፣ የአንድን እምነት ዝቅ እያደረጉ አይደለም።
የምን ስድብ ነው የምታወራው? የምን ስድብ ነው የምታወራው? አብዱል ለጢፍ?
ከዚህ በላይ ምንም ስድብ አለ እንዴ? ከዚህ በላይ ምን እስከምትል ነው የሚጠበቀው? ፈጣሪን ትሰድባለህ አንዴ እንትን መጨረሻ ግን የሚመስለኝ እኔ ሙስሊም የምትሆን ነው የሚመስለኝ አስበው ማለት ነው።
ምን ብዬ ምን ብዬ? እኔ ጋር መግባት አልፈልግም። ምን ብዬ ሰደብኩ? እስኪ
መጨረሻ እርግጠኛ ነኝ መስጊድ ላይ አዛን የምትል ነው የሚመስለኝ ሳስበው ማለት ነው። በዚህ አይነት እንደዚህ
ለምን እንትንን አትሰጡኝም? አብዱለጢፍ ለምን
ጊዜ የሰው ተጠቃሚ ሆነን እንዴት እንኖራለን? ምን ማድረግ ይቻላል? የእውነት ማልቀስም አይሻል፣ ማልቀስ ይሻላል እንዴ? መረዳት አልቻልንም። እኛ ወደ ሞት ነው እየተጓዝን ያለ ነው። የእኛ ትውልድ፣ የእኛ ልጆች
ማማዬ
ምን ማድረግ ይሻላል?
አይ ሙስሊሞች፣
ለማንኛውም ግን እፎይ ብትስተካከል ይሻላል።
አይ ሙስሊሞች፣ አይ የእናንተ ጭንቅላት አለ።
ስለ እኔ አሁን ምንም የማውቀው ነገር የለም።
አሁን ከእናንተ ነው የወጣው ሲባል አይ እኔ አሁን ምን ላግዝ?
አሁን ብመልስ ብትጠይቀኝ ማለት ነው እፎይ።
ጠይቅ አልጠይቅም፣ መልስ አልመልስም።
አረ የለም፣ አስገብታችሁ እዚች ጋር የምትጠይቁትን ሰው ማወቅ አለባችሁ ለማለት ፈልጌ ነው። ምንም እውቀት የሌለውን ሰውዬ፣ አሊፍን ማያውቅን ሰውዬ አስገብተህ ብትጠይቀው
እኛ እውቀቱን በምን አውቀን እናስገባዋለን? ወንድማችን፣ እኛ ፈትነ ነው አስተምረ ነው አይደለ?
እናንተ እኮ ታስባችኋላችሁ። ቀን ሙሉ እኮ ስለ እስልምና ስታነቡ ነው የምትውሉት አይደል እናንተ?
እ? እና እኛ የእሱን እውቀት በምን እናውቀዋለን? Guest ይልካል፣ እናስገባዋለን። እመልሳለሁ ይላል፣ እንጠይቀዋለን።
ስለዚህ አዎ አሪፍ ሀሳብ። አሁን እናንተ በትክክል መጥታችኋል።
ምን አድርጉ ነው የምትለን?
እንደዛ መሆን ያለበትም እኔ አሁን ብዙ ኡስታዞችን ከአሁን በኋላ አመጣላችኋለሁ እናንተ ጋር ማለት ነው መመለስ ከቻላችሁ።
ጉድ እኮ ነው። ጎበዝ ጎበዝ፣ በቃ ይሄ ጥሩ ስራ ጥሩ ስራ።
እንደዛ ነው የሚሻለው። እስልምና አዎ እኔ አሁን ኡስታዝ ምላቸው አሉ፣ ቢያንስ ከ10 ከ20 በላይ ኡስታዞች አሉ።
አንበሳ።
እነዛ ኡስታዞች ገብተው ግን ቢያወሩ እሺ፣ ግን እዚህ ጋር ግን ጫትን ቅሞ
አዎ እስከሚመጡ ድረስ አረብ ፉአድን እናውራው። እሺ አንተ ጋብዝልን።
እሺ ጫትን ቅሞ ምናምን እሺ ልውጣላችሁ። ጫትን ቅሞ ምናምን መጥቶ ምንም የማያውቀውን ሰው እያስገብታችሁ ብትጠይቁት እስልምና እንደዛ ነው ብሎ ሰው እንዲያስብ ነው የምታደርጉት። ለማንኛውም ይቅርታ ካስቀየምኳችሁ።
Okay፣ ጫት ቃሚ መሆናቸውን ማመን ጎበዝ ነህ። እሺ እናመሰግናለን።
ስለ አይደለም አንዳንድ ሰዎች አሉ እንጂ ምንም አውቃለሁ የሚሉ ሰዎች አሉ።
በቃ እሺ እሺ በቃ እሺ።
ስለ እስልምና ስለ
አረብ ፉአድ ፉአድ አለ። አረብን ትቼው
አለሁ።
እንዴት ነህ? እፎይ ታወራዋለህ? አውራው።
እፎይ ሰላም ነው።
ቀጥሉ። ሰላም ነው። እንዴት ነው ፉአድ? I think መስቀል ይመስለኛል አንገቱ ላይ ነው። የለም?
አረ መስቀል አይደለም።
ታይቶኝ ነው በቃ ትላለህ። እንኳን ደህና መጣ።
እኔ የሚል ግን ማለት ነው ለምንድን ነው ጥያቄ የማትጠይቁት? ለምንድን ነው ቁርአን እያነበባችሁ ለምን ትሳደባላችሁ እናንተ? አሁን ኡስታዝ አቡ ሃይደርን አይተህ ከሆነ ይጠይቃሉ እንጂ ስለ መጽሐፍ ቅዱስ ምንም በራሳቸው የሚተረጉሙት ነገር የለም። እናንተ ግን በራሳችሁ ትተረጉሙታላችሁ።
እስኪ በራሳችን የተረጎምነውን አንድ verse አሳየ።
አረ ብዙ አለ በራሳችሁ የምታወሩት፣ ስለ ነቢያችን ሰለላሁ ዐለይሂ ወሰለም የምታወሩት በቃ በራሳችሁ ብዙ ነገር አለ በቃ የምታወሩት በራሳችሁ ማለት ነው።
ለምሳሌ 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 ለምሳሌ
ማለት ለምሳሌ ስለ ነቢያችን በቃ ብዙ ታወራላችሁ፣ ግን አትጠይቁም።
ስለ ነብያችሁ ለምሳሌ ምን ያለ ማስረጃና በራሳችን ትርጉም
አይደለም በቃ አይደለም። ይኸው ጥያቄ ነው ለመማር ነው።
አንድ ጥቀስ፣ አንድ ጥቀስ ስለ ነብይህ እኛ ያለ ማስረጃና እኛ በራሳችን ተርጉመን ያወራነውን አንድ ምሳሌ ለምሳሌ ብዙ ነው ብለሃል።
እናንተም መጠየቅ መጠየቅ ነው መጠየቅ ነው እንጂ አይደለም መጠየቅ መጠየቅ ነው እንጂ ያለባችሁ ማለት ነው።
ለምሳሌ አንድ ጥቀስ።
በራሳችሁ የሰውን መጽሐፍ መተርጎም የለባችሁ።
እኛ እኛ እናንተ ዋሽታችኋል የምትለውን ጥቀስ እያልን ነው ወንድማችን፣ እየተባበርንህ እኮ ነው። ምን ሆናል?
አይደለም በራሳችሁ
ካጠፋን ይቅርታ ልንጠይቅ፣ ካላጠፋን ደግሞ መረጃም ካለ ደግሞ አይ ወንድማችን ይኸው መረጃው እኮ አንተ ስላላነበብከው ነው ብለን እናሳያለን። ስለዚህ ነብይህን በማይሆን ቃላት ተናግረን ያለ ማስረጃ የተናገርንበትን አንድ ለምሳሌ ጥቀስ። ከዛን እኛ ማስረጃ ማውጣት ይክበደን።
አረ ብዙ ቪዲዮ አለ። እናንተ ምን እኔ ይሄ ነው ይሄ ነው ብዬ መናገር አልችልም።
ለምሳሌ አንድ መጥቀስ አትችልም?
አረ ብዙ ነው። አንቺ ምን አንቺ ያወራሽውን አታውቂም እንዴ?
እስቲ ስለ ሴት ልጅ ክብር ሴት ልጅ በእስልምና ቁርአን እንዴት ይገልጻታል?
እፎይም ብዙ ጊዜ ያወራል።
እስቲ ያብራራልን ስለ ሴት ልጅ ክብር እስልምና ያከብራታል?
እኔ እውቀቱ እውቀቱ ኖሮኝ እኮ አይደለም፣ ግን እናንተ ጥያቄ ጠይቁ ነው።
ወደ ካባው በቃ አታድርቀን ወንድማችን። ፉዬ ሰላም።
ፉሄ ፉሄ ገብቶ ዝም ነው። አለን እግዚአብሔር ይመስገን ደህና ነህ? Okay እነ ቢኒ ምናምን አውሩ በቃ የገባ እንትን ስላለ ጄምዲ ኢዩኤል ማለቴ ጄምዲ እኔ በጄምዲ አልጠራውም ብዬ እኮ ምያለሁ።
አይደል?
ራስም ኢዩኤል ስትይኝ ብቻ ነው አቤት የምለው ብለኸኛል። ተስማምተናል።
Deal deal deal።
ያልተጠመቀ ሰውን ክርስቲያን ስም አንሰጥም። ይጠመቅ ቅድሚያ።
ይሄ ደግሞ አስጠጭ።
ታስበላ እዚሁ እንደ ኢዩኤል የሚያህል ስም ታዲያ መንፈስ ቅዱስ ያልተቀበለ መንፈስ ቅዱስ እንደምንቀበል ትንቢተ ኢዩኤል ላይ ነው የተነገረው ምዕራፍ 2 ቁጥር 28 ላይ የማሜ መንፈስ አሽቀንጥሮ ያልጣለ ሰው ትላለህ።
ሰማይ ደግሞ በአላህ ባህሪ ላይ ምናምን ቤተ ላይ የተወሰነ ጊዜ ብትይዝ ደስ ይለኝ ነበር። አዳዲስ ሰዎች የመጡ ነው ቲክቶክ ላይ real Wahhabism ወደ ቲክቶክ እየመጣ ነው ሰሞኑ እያየሁኝ።
ወር ሊሆነኝ እኮ ነው። ሁሌ ማታ ማታ ምገባው እኮ በአላህ ላይ ነው።
Real በቃ real ሙናቀሻ ትጠላለህ። በቃ
አንተማ በቃ አንተ በቃ ረስተሃል። አንድ ቀንም ገብተህ አታውቅም ማለት ነው እኔም ቤት።
ገና 4 ወር ሊሄድበት እኮ ነው ኢዩኤል እፎይ በአላህ ላይ።
ያስፈልጋል። የምር በደንብ።
20 ቀን አይበልጠኝም እንደ ይሄ ከጀመርኩኝ?
አንድ 16 ቀን ነው።
እየገባበት
እና ማታ ማታ እኮ እገባለኝ ከአላህ ጋር በተያያዙ ያሉ ነገሮችን። አባሾቹ ግን ጠፉ።
እ?
አባሾቹ ጠፉ። እፈልጋቸው ነበር።
ትልቅ እንትን ቅንጅት ነው የመጣባቸው አሁን ታውቃለህ፣ እያየሁኝ።
Hello. እፎይ።
አይጋፈጡም። Social media አላውቅም። አባሾች እውቀት አላቸው የተወሰነ ግን ሚዲያው ላይ ብዙም እንትን አይሉም።
እፎይ እፎይ።
By the way የነዛ መንገድ እኮ normal መረጃ ይላሉ እንጂ እኮ ምንም እንደማያስኬድ ታውቃለህ አይደል? አብዛኞቹ ከሆነ ሰዓት በኋላ በእንትናቸው አይቀበሉት እንጂ አህባሽ አቋም ነው አብዛኞቹ ያላቸው ዋሃቢዎች ራሱ የሆነ ቃላቱን ፈትፍተህ ስታየው የሆነ selective የሆነ አህባሽ ነው የሚሆኑት። ገብቶሃል?
ግን discuss ለማድረግ ከአባሽ ጋር ነው ከዋህብይ ጋር ነው የሚቀለው?
Normal በሚቀለው እንደው normal አህባሽ ይሻላል። Normal መረጃ ይከዳል እንጂ አህባሹ ይቀላል። ግን መረጃ በብዛት ነው የሚክድልሽ። እነዛ normal እንዳለ እንትን አላቸው።
የአሁኖቹ ግን እዚህ ቲክቶክ ላይ ያሉት almost አባሽ በላቸው እኮ እንዳለ እኮ deny ያደርጉታል።
እኮ እሱን ነው የምልህ። የሆነ ሰዓት ሲመጣ normal የአህባሽ አቋም ይዝብሃል። Normal ታይዞ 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 አጸድቃለሁ ይልህና እያንዳንዱ point ኦች ስታመጣቸው አህባሽ መሆን ይጀምራል ራሱ። ከዛ selective አህባሽ ይሆናል ማለት ነው።
2.2 2.2።
ብቻ እየጠራክ ነው እፎይ።
Hello እፎይ።
አስወርዱ፣ አታስገቡት። ወይ I think ከፎይ አጠገብ ያለው የሚረብሽ ድምፅ ውስጥ ያለው ማማ።
አይሰማም? ናኒ ነው ማን ነው ስምሽ?
ትሰማለህ? ትሰማለህ?
ሰላም ነው፣ ሰላም ነው።
እንዴት
እንዴት ናቸው? አለን አለን። እንዴት ነው?
አለን ይመስገን። ሙስሊም ነህ?
Okay። ጥያቄ ያው ጥያቄ መጠየቅ ይቻላል ወይስ ምንድን ነው?
ጠይቃለህ። አንድ መልስልንና
ምን?
በእስልምና ሴት ልጅ ያከበራት ምንድን ነው እሱ የሚል ጥያቄ አንስተው ነበረ። በምንድን ነው ያከበራት የሚል።
ቁርአን እያነበባችሁ ይመስለኛል። ይሄን አላገኛችሁትም? ሴት ልጅ እኮ ከነ ህይወቷ ትቀበር ነበር አይደል? እየሰማኝ ነው።
እና ሴት ልጅ ከነ ህይወቷ የምትቀበር ከሆነ መሐመድን ማን ነው ወንድ ነው እንደ የወለደው? ሴት አይደለችም?
ነበረ።
9 ወር አርግዛ አሚና ወንድ ነበረች እንዴ?
ቁርአን ነው ያንን የከለከለው። እፎይ።
አሚና ወንድ ነች ወይ መሐመድን የወለደችው? ሴቶቹ እስከነ ህይወት የሚቀበሩ ከሆነ አሚናን መሐመድን የወለደችው አሚና ወንድ ነች ወይ ወይንስ bisexual ነች?
ያማ ሁሉም እኮ አይደለም፣ አልፎ አልፎ ነው ሲቀብሩ የነበረው። የተረፈችው ናት። እዛን የነበረው እንደናንተ ካዲዎቹ ማለት ነው ይቀብሩ ነበረ።
ኦ፣ መሐመድ አይደለም እኮ ያስቀረው ካዳ ማን ነበር?
ነው እንጂ ቁርአን ላይ እኮ አለ።
ዜድ ነው ማለት
ዘይድ ቢን አሚር።
እፎይ ቁርአን ላይ እያነበብኩ አይደል?
እኮ እሱ እኮ መሐመድ መሐመድ አይደለም ያስቀረው።
እያነበብኩ ቁርአን እችላለሁ እያልክ ነው። እንደገና ደግሞ ኧረ ቆይ ጥያቄ ልጠይቅህ፣ ወደዚህ እንመልስ። አንድ ጥያቄ ልጠይቅህ። እንትን ስጠቅስ አሁን እኔ እከታተልሃለሁና ሱራ ቁጥር ምናምን ስጠቅስ ማለት ነው።
እሺ።
ያ ሱራ ግን አንተ የምትለውን አይደለም የሚለው። ለምሳሌ አሁን አንድ ቦታ ላይ እየተከራከርክ ሰምቼህ ነበር። ስለ አደፍ የሚያወራ፣ ስለ አደፍ፣ ስለ ወር አበባ ማለት ነው። አደፍ እያልክ ስታወራ ስለነበር ማለት ነው።
ሱራ 2 223 ወይም 223።
እየሰማኝ ነው?
አይ፣ እየሰማሁ ነው።
ያነ ስለ ሂዳ ነው የሚያወራው እንትኑ። አንተ ግን ስትል የነበረው የወር አበባ ማታይ ሴት ማግባት ይቻላል ነው የሚለው እያልክ፣ እኔ አማርኛ ትችል ብለህ ይሆን? እኔ እንጃ። አረበኛ መቼም አትችልም አይደለ? አረበኛ ካልቻል ደግሞ ከባድ ነው።
እሱ እንትን ጠለቅ ነው። የፍቺ ምዕራፍ 24ኛው ያክፍሽለት የፍቺ ምዕራፍ ነው። Period ያላየች ሴት ማግባት ይቻላል ብዬ ያልኩት አደፋት እ?
ያ ሱረቱ ጦላቅ።
ማለት ስለ ሂዳ ነው የሚያወራው። ስለ ሂዳ ሂዳ ነው።
ኢዳው ደግሞ ኢዳ ማለት ምን ማለት ነው? ምንድን ነው እሱ ኢዳ?
ማለት አንዲት ሴት አግብታ ያን ፈታ ሌላ የምታገባበትን ጊዜ ነው የሚነግርህ። 3 ወር ምናምን።
የኔ ብቻ ምን ሆነ ነው?
3 ወር።
ምን ሆነ ነው?
ግን አንተ የወር አበባ ምን አልከኝ?
ስለ ጋብቻ ወራም ብለኸኝ የለ እንዴ? ለምንድን ነው እሱ አግብታ አንድ ሴት ሶስት እንትን period የምታይበት ምናምን ብለህ ለምን ታወራለህ? ስለ period አወራም እኮ፣ ስለ ጋብቻ ማወራም ብለኸኝ ነበር። ስለ ኢዳ ብቻ ነው ያወራው።
ስለ period ማለት ስንት ጊዜ? ቆይ እፎይ አዳምጠኝ አንድ ጊዜ። ምንድን ነበር የሚለው መሰለ? ምንድን ነው የሚለው? ሂዳ ማለት አንዲት ሴት ባል ፈታ ሌላ ባል የምታገባበትን ሰዓት ወይም ሶስት ጊዜ የወር አበባ አድፍ ማየት አለባት።
ስለ ወር አበባ አወራም ብለሃል።
ወይም
ወር አበባ አትበል፣ አወራም ተሳስተሃል ብለኸኝ ነበር። ስለምን ወር አበባ ነው የምታወራው?
እኮ አደፍ የወር አበባ አይደለም ያልኩህ? አደፍ እኮ ነው ያልኩህ መጀመሪያ ስገባ።
ታዲያ ስለ ወር አበባ ማያወራውን ስለ ወር አበባ ከዛ ደግሞ ስለ ፍቻ አውርተሃል ብለኸኛል። ደግሞ እኔ ያልኩትን መልሰህ ለምን ትነግረኛለህ?
አይደለም፣ አንተ ያልከው አንዲት ሴት የወር አበባ ሳታይ ታገባለች ነው የምትለው። የወር አበባ ማለት ለአካለ መጠን ሳትደርስ
አዎ ይኸው።
አሁን አንብብ።
ለአካለ መጠን ሳትደርስ ነው እኮ ያልከው አንተ።
አንብብ እሺ። አንብብ እሺ። አንብብ። Thank you. አንብብ።
በቃ እሱ ነው ያለው።
እኮ ይሄ የሚያወራው፣ ይሄ እንትኑ የሚያወራው ሲጀመር አንዲት ሴት አግብታ ፈታ ሌላ ለማግባት ስንት ጊዜ ወር አበባ ማየት አለባት?
አንብብ። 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 ይቅራ bro። ይቅራ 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 ይቅራ፣ አንብብ።
ቆይ አዳምጠኝ። እኔ እኮ አንተ ስትል የነበረውን ነው የምነግርህ።
ቁርአኑን አንብብና እኔ የምለውን ነው የሚለው ወይንስ አንተ የምትለውን ነው የሚለውን እንፍረድ። አንብብሽ ቁርአኑን።
አይታየኝም። አይ እኔ
ያው ይታያል ወለል ብሎ።
እኒያም ከሴቶቻቸው ከአደፍ ያቋረጡት በኢዳቸው ሕግ ብትጠራጠሩ ኢዳቸው 3 ወር ነው። እኒያ ምን ያሉ ከአደፍ አይተው ያቋረጡ ማለት ነው። ስንት ወር ነው? የኢዳ ሕግ ብትጠራጠሩ ኢዳቸው 3 ወር ነው አለና እኒያም
ከተጠራጠሩ ማለት ነው። እሺ አንብቢው ቀጥል።
ያ እርግዝና ምናምን ሊመጣ ስለሚችል ከዛስ እኒያም ገና አደፍን ያላዩ፣ አደፍን ያላዩ ማለት የወር አበባን ያላዩ ኢዳቸው ምንድን ነው አለ? 3 ወር መጠበቅ ነው አለ። ልክ እንደነዚህ የወር አበባን አይተው እንዳቋረጡት ኢዳ የሚቆጥሩት የሚቆጠረው ለምንድን ነው?
አሁን ለምሳሌ አዎ እንደሱ ነው። እሺ፣ እሱን እንትን ማለት እሱ ለምሳሌ የወር አበባዋ ጠብቆ የሚመጣ ከሆነ ወይም ወዲያው አይታ ከፈታት ሶስት ጊዜ ማለት ሶስት ጊዜ ማየት አለባት። ሶስት ጊዜ ጊዜውን ጠብቆ ሳይመጣ ከቀረ ወይም እንትን የሚል ከሆነ 3 ወር
የቱ ጋር ነው ሶስት ጊዜ? የቱን ነው የምትለው? አደፍን ያላየች ሴት ኢዳን የምትቆጥረው ለምንድን ነው? ካገባች በኋላ ኢዳን የምትቆጥረው ለምንድን ነው? አደፍ ያላየች ሴት፣ የወር አበባን ያላየች ሴት።
ከፈታች እኮ ከፈታች እኮ ነው። ለምሳሌ አሁን እኔ ለምሳሌ ሚስቴ ቆይ አዳምጪኝ፣ አዳምጪኝ።
ብቻ ብቻ ተደማመጥ እስቲ አንዴ፣ ሀሳቡ ሳይገባ ነው የምታወራው። እቺ አደፍን ያላየች ሴት አገባት። ከዛም ፍቺ ሲመጣ ኢዳ 3 ወር ትጠብቃለች። ልክ እንደነዚህ
አገባት እኮ አይደለም የሚለው መጀመሪያ ስሚኝ እንጂ።
አደፍ ያላዩ ይኸው አታነቡም?
ምን ይላል? እስቲ አንብበው።
እሺ፣ አደፍ ያላይ የማታይ ከሆነ 3 ወር ነው የምትጠብቀው። 3 ወር ጠብቃ ሌላ ማግባት ትችላለች። አደፍ የምታይ ትፈታለች አይደለም።
ትፈታለች። አደፍን ያላየች ገና
ሳትፈታ ነው እንደሚያገባት? ቆይ ማማዬ፣ ሳትፈታ ነው የሚያገባው?
አደፍን ያላይ
ቆይ ቆይ ቆይ፣ ምንድን ነው?
ለምሳሌ ቆይ እሱ የሚያወራው እሱ እንትን የሚያወራው እሺ።
ተረጋጋ፣ ተረጋጋ፣ ሚስ ተረጋጋ። ቆይ፣ የምታወራው ነገር እርስ በርስ እየተጋጨብህ ነው። ኢዳ የሚቆጠረው ለፈታች ሴት ነው ላልፈታች ሴት ነው?
ለፈታች ነው። ፈታ ሌላ ባል ለማግባት ያላትን ጊዜ ነው የሚናገረው።
Thank you። ስለዚህ አሁን ቃል በቃል እንሂድ። አንዴ ቀጥ አድርጊው። እነዛ ከሴቶቻችሁ አደፍ ያቋረጡ ማለት አደፍ መቼ ነው ሴቶች የሚያቋርጡት?
አደፍ መቼ ነው የሚያቋርጡት? እሱ ያቋረጡ ማለት እኮ ለምሳሌ ካቋረጠች 3 ወር መጠበቅ አለባት ነው የሚለው። 3 ወር ጠብቃ ማግባት ትችላለች።
እነማን ናቸው አደፍ ያቋረጡ የሚባሉት? Please
የማታቋርጥ ከሆነች ደግሞ፣ ቆይ አዳምጠኝ፣ እኔ ልመልስ። የማታቋርጥ ከሆነች ደግሞ ሶስት ጊዜ
እንደ ሞንታርቦ ዝም ብለህ የሰጡህን አትጩህ። አንድ ሴት አደፍ አቋረጠ ወይንም ደግሞ menopause ላይ ደረሰች የሚባለው መቼ ነው? Period ማየት አቆመች የሚባለው አንድ ሴት መቼ ነው? Period ማየት ማቆም ማለት ነው፣ ማቋረጥ ማለት መቼ ነው አደፍ የምታቋርጠው ማየት? እሱ ልመለስልን ትችላለህ። እናት አለች፣ እናት menopause ላይ ነች። እሱ ልመልስ ትችላለህ። ወንድማችን Mic ን አንሳውን። እናትህ ነች ወይንስ እህትህ ነች አሁን period ያቋረጠችው? ይህን ሲመልስልን።
እኔ ጥያቄ እሱ አይደለም እፎይ።
የእኔ ጥያቄ ደግሞ እሱ ነዋ። ምክንያቱም point ኡ እዛ ላይ ስላለ።
ግን አንተ ስትል የነበረው እዚህ አደፍ ያላየች ለአካለ መጠን ያልደረሰች ማግባት ትችላለህ የሚል እንትን አለው ነው ስትል የነበረው።
መልስልን፣ ላሳየ ነው፣ ላሳየ ነው። መልስልን ቅድሚያ። አንድ ሴት period የሚባለው መቼ ነው? ቤት
ከ40 መውለድ ማለት ነው።
በኋላ period ያቆመችን ሴት ልጅ አንድ ሰው አግብቷት ቢሆን እሷን መልሷት ወር ይቆጥራል አለ።
3 ወር፣ 3 ወር።
Thank you, thank you። አንደኛዋ ሴት እቺ ነች። እነዚያ ያላዩትን ያላዩ ሴቶች ደግሞ period ማየት ያልጀመሩ መቼ ነው? Period ማየት መቼ ነው?
ከተፈታች በኋላ የሚል ነው። ይሄ የሚያወራው ስለ በቃ ስለሌላ እኮ ምንም አያወራም።
አዳምጥ። ከተፈታች በኋላ የሚል የለም። ያሰነው ውጣ።
እዚህ ላይ እኮ አንተ አትረዳ ያልከው ማለት ነው።
አዳምጥ፣ አዳምጥ፣ አዳምጥ። የተጠየቀውን ብቻ መልስ። ከላይ ምን ብለኸኛል? አንድ ሴት period ማየት የምታቆመው ከ40 ዓመት በላይ ነው ብሎኛል። እናመሰግናለን። ከ40 ዓመት በላይ የተፈታችን ሴት አግብቶ ለመፍታት 3 ወር መጠበቅ አለበት። ገና period ማየት ያልጀመረችን ሴት፣ period ማየት ያልጀመረችን ወይንም ደግሞ አደፍ ማየት ያልጀመረችን ሴት ደግሞ ኢዳዋ እንዴት ነው ይላል። እንደዛዋ period ያልጀመረች ሴት ማለት መቼ ነው? ከ10 ምናምን ዓመት፣ ከ12 ዓመት በታች ያሉ ማለት ነው። የ3 ዓመት ሊሆን ይችላል፣ የ2 ዓመት፣ የ3 ዓመት፣ የ4 ዓመት፣ የ5 ዓመት፣ የ6 ዓመት፣ የ7 ዓመት፣ የአንድ ወርም ህፃን ልጅ ሴት period አታይም። እሷን አግብቶ penetrate አድርጎ ለመፍታት 3 ወር ጠብቁ ይላል። ቁርአንህና ነብይህ። Okay። ከዛ የእርግዝና ባለቤቶችስ?
እንደሚቆጠረው
የእርግዝና ባለቤቶችም እርግዝናቸው መውለድ ነው ይላል። የእርግዝና ባለቤቶች የሚባሉት ደግሞ ከ period ማየት ጀመሩ እስከ period ማየት እስካቆሙት መካከል ያሉ ለማርገዝ capable የሆኑ ያረገዙ እነኚህ እርጉዝ ከሆኑ እርግዝናቸው መውለድ ነው። ሶስት አይነት ሴቶች ተጠቅሰዋል። ሐዲስ ያኛውን ቁርአን አንዴ ክፈችልን። አማርኛው ቁርአን አለሽ? በተፍሲሩ ያለው ሼክ ክፈችው።
አዎ። አዎ።
ህፃን የሚለው እኔ ሳልሆን ቁርአንህ እንደሚል ላሳየህ። ተፍሲሮች the whole አውጥቼ ላሳይ ይችላል። ስለዚህ እፎይ ዋሽቶብናል ከማለት በፊት አስተምሮትህን ጠንቅቀህ አውቀና ይሄንን the whole ሙፈሲሮች ኢብን አባስ ብትል፣ ጀሊልን፣ ኢብን ከሲር፣ ጠበሪ፣ ቁርጡቢ ሁሉም ህፃን ብለው ነው ያስቀመጡልህ። Period ማየት ያልጀመረች የሚባለው ማነች? ህፃን።
ይህንን አይደለም?
አዎ፣ አማርኛው ነው ማለት ነው። የሼክ መሐመድ ቤዘይን ማለት ነው።
65።
5 4።
በጣም ረዥም ነው። Okay፣ 68 ላይ አልፌ ሄድኩኝ። ይኸው ነው። እሺ።
እሺ ና አንብብልኝ። እንትኑን አድርጊው፣ አስባቡን አድርጊልኝ። ትንሽ ከፍ አድርጊው ወደ መሀል ላይ ና አንብብ። በቀይ ያለውን አንብበው። ከፍቺ ምዕራፍ የሚለውን አንብብ።
ይህን ተው እንለፈው። በቃ ነግሬሃለሁ አይደል? ስለ ሂዳ ወይም ሶስት ጊዜ የወር አበባ ማየት አለባት፣ ያለበለዚያ 3 ወር መጠበቅ አለባት ነው የሚያወራው።
አንተውም። አንብብ። አንብብ። አንብብ።
ስለዚህ ነው እሱ አይታየኝም ጥያቄ።
ይሄ አጋንንት የተጠናወተው ጭንቅላትን ጠርቤ እሰራዋለሁ።
ብቻ።
አንብብ አንብብ ነው ያልኩህ።
አዳምጠኝ። ማዝም አንተ ምንም ያለ እውቀት ወይ አረበኛ አችል አማርኛ እንኳ መረዳት ማችል አንተ እንዴት እውቀት አለ እንደምትባል
አንብብ ነው አንብብ። አንብብ አንብብ። እንደ ነብዬ ኡሜ አትሁን። አንብብ።
እንደገና ሃሩትና ማሩት የሚል እንትን መላይካዎች ልኮ ስለ ጥንቆላ ያስተምራል የምትለውም ጠቅሼዋል።
እዛም
ያን አይልም እንደዛ።
እባክህ አንብብ። ይሄንን በቀራ ላይ ነብይ አላህ ማሩትንና ሃሩትን ልኮ ጥንቁልናን ያስተማረ ነብይህን 3 ዓመት ድረስ ግለ ወሲብ እንዲሰራ በጥንቁልና ውስጥ ሆኖ ያደረገው አላህ ነው። ከአጋንንት የሚያስጥል አምላክ ማለት ነው። አሁን ይህንን አንብብ።
አንዱ ውሸት።
ሃሩትና ማሩት ጋርም ከሄድክ እሄድልሃለሁ፣ ችግር የለውም። ይሄን አንብብ ቅድሚያ።
በጣም ተዋሻለህ። አማርኛ እንኳን ማችል፣ አረበኛ ማችል፣ እንግሊዘኛም ተወለጋግድ።
አንብብ። እኔ አልችልም አማርኛ። እሺ አንብብ፣ አንብብ። እሺ።
አማርኛ አችልም፣ ወላሂ አችልም። እኔ ማለት ስለምከታተል
እኔ አማርኛ አልችልም። እንደ ነብይ ማንበብና መጻፍ ስለማልችል ነው። ሳሂህ አልቡኻሪ 1913 ላይ እኔም ተከታዮቼም መሀይም ነን መጻፍና ማንበብ ማንችል ብሎ ስላለ እኔ በነብይ ሱና ተከታይ ስለሆንኩ ነው። አንብባው እኔን።
እና አትችልም። እኔ እኮ አንተ ብዙ ጥያቄ ስላለኝ ነው። ይሄን በኋላ እኮ ሁሉንም ላነብልህ ነው ልጠይቅህና እኔ
Mic ያዝ፣ አንብብ የላቸው ማማይ።
እሺ፣ ከፍቺ ምዕራፍ አራተኛው አንቀጽ የወረደበት ምክንያት በአልበቀራ 222ኛው ቁጥር ላይ ያለው አንቀጽ ሲወርድ ሐሊድ ቢን ዑመር ቢን አልጀማዓ ቢን ቀይስ አልአንሳሪ የተባለ ሶሓቢ ለነቢዩ የወር አበባ የማታይ አሮጊት፣ የወር አበባ ያላየች ህፃንንና እርጉዝ ሴትን፣ የወር አበባ ምን ያላለች? ያላየች ህፃን። እሺ፣ ያቺ አደፋ ያላየች የተባለችው የወር አበባ ያላየች ህፃን ናት ማለት ነው። የወር አበባ ያላየች ህፃንና እርጉዝ ሴት እንዴት ሊሆን ነው ኢዳዋ የምትቆጥረው? በዚህ ህግ አልተጠቃለለም እየተባለ በመዲና ሴቶች ዘንድ እየተወራ ነው ብሎ ሲጠይቃቸው ነው ይህ አንቀጽ የወረደው ይላል። ዋሂዲና አልዋሂዲና አልስዩጢ ማለት ነው።
እኮ 3 ወር መጠበቅ አለባት ነው የሚለው እሱ።
አልጀላለይና
3 ወር ስለ ስለ ሶስት ጊዜ አደፍና ስለ 3 ወር ነው የሚያወራው።
እቺ አደፍን ያላየች ወንድማችን አደፍን ያላየች የተባለችው ህፃኗ ነች፣ ህፃን ልጅ ነች።
እሱ ልንመጣበት ነው።
አደፍን አይተው ያቋረጡ የተባሉት አሮጊቶች ናቸው።
ጥያቄው ልጠይቅሽ።
ወንድማችን አደፍን አይተው
አንድ ጊዜ እኔ እኮ ልጠይቃችሁና ላመጣው እኮ ነው። ሁሉንም ልነግራችሁ እኮ ነው። መጀመሪያ አዳምጡኝና ሁሉንም እሱን አብረን ልናነበው ነው። ከእንትኑ ጀምረን እኔ የጠየኳችሁ ጥያቄ
ማስተማርና defend ማድረግ። አሁን አደፍን ያላየች የተባለችው ምንድን ነች? አደፍን ያላየች የተባለችው ምንድን ነች? ህፃን ልጅ ናት።
ማሚ ነው ስምሽ።
የወር አበባ ያላየች ህፃን እያለ
ልንመጣበት ነው።
ያቋረጡ ደግሞ ሴቶች ናቸው አይደል?
ልንመጣበት ነው።
ስለዚህ በቁርአን መሰረት እቺ አደፍን ያላየች ሴት ደግሞ ግንኙነት ተደርጋለች by the way፣ ምክንያቱም ኢዳ የሚቆጠረው ግንኙነት ሲደረግ ስለሆነ በሱረቱል አሕዛብ ቁጥር 49 መሰረት።
ርብቃ የምትባለው ርብቃ የምትባለው በ3 ወር በ3 ዓመት ያገባችው ምን ሆና ነው? ከእናንተ ላይ ነው እንደዚህ የማይሆነው?
ማስረጃ አምጣ፣ ማስረጃ አምጣ እስኪ።
እ?
ነው ላስባክ ማስረጃ አምጣ፣ ማስረጃ አምጣ እስኪ ክፈት። ርብቃ በ3 ዓመቷ ነው ያገባችው።
ርብቃ በ3 ዓመት በ37 ተወልዶ ስትወለድ 37 እ?
ክፈት፣ ክፈት፣ ማስረጃ ክፈት፣ ማስረጃ ክፈት፣ ማስረጃ።
እየነገርኩሽ እኮ ነው።
ክፈት እኮ ለተናገርከው ልክ እኛ ማስረጃ አውጥተን እንደምናሳየው እንደዚህ ይኸው ህዝቡ ፊት ይኸው ማስረጃችን ለምንናገረው ነገር ብለን እንደምናሳየው አንተ ማስረጃ ወዲህ በል።
ማስረጃው አለ። አይልም ነው አይልም ነው የምትይው፣ ግን በ37 ስትወለድ 37 ዓመት ነበር።
አሳየን፣ አሳየን፣ አሳየን እስኪ አሳየን እስኪ።
በ40 ዓመት አገባ፣ 40 ዓመት አገባት የሚል የለም እኮ የለም በይኝና አላሳይሽ።
የለም፣ አሳየን፣ ቶሎ በል።
ይሄ ውሸታችሁ ራሱ እዚህ ከራሳችሁ መጽሐፍ ራሱ ትዋሻላችሁ።
አሳየን።
አምጣ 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 አምጣ። ሻዳ ዝልሃለሁ እኔ ሻዳ ይዤልህ ከነብዬ ጋር እንደ በቆሎ እሸት እጠበስልሃለሁ በገሃነም ውስጥ።
ኧረ አይልም ካልክ አሳያለሁ ማልና አላሳይህ።
አውጣው። አይልም እያልኩ ነው።
አይልም፣ አሳየን።
እስኪ እግዚአብሔርን በል ነው በምንድን ኢየሱስን በል እስኪ።
አይልም እያልኩ መማል አይጠበቅብኝም። እኔ ማል አይፈቀድልኝም።
እኮ ማል ማል፣ እውነትን ከሆነ ማል።
እኔ ነብዩን አይደለሁም ለአሩም ለሽንቱም የምለው እኔ ነብይህን አይደለሁም።
እኔ እርግጠኛ ሳልሆን
ሱራ 3:61 ላይ ና እንወያይ ሲሉት እንማል የሚለው ነብይህ ነው። አሁን ክፈተው።
ለማንኛውም ስጠቅስ የሚለው ነው።
እሺ ልማልለት፣ አንዴ ልማልለት።
ውሸት አትበል።
አለክላኪ በሆኑት ፈረሶች አለክላኪ በሆኑት ፈረሶች እምላለሁ።
ትዋሻለህ፣ በጣም ትዋሻለህ፣ በጣም ትዋሻለህ።
በሱራ ስንት ላይ ነው?
ቆይ ወይ አረበኛ አችል አረበኛ እኮ አትችልም።
አላህ አሳየን፣ ክፈትና አሳየን። ያው ማሉ ብለናል።
እንደገና በቅንፍ ያለው አለ፣ በቅንፍ ያለው ይሄ።
ማልኩ በረፋ አትሰማም እንዴ? ማሉ ብለህናል። በረፋዱ ምላለው በሱራ 81 ቁጥር 12 ጀምሮ አላህ እንደሚለው በረፋዱ ምላለው፣ ጸጥ ባለ ጊዜ ምላለው ብሏል።
በቅንፍ ያለው
እና ይኸው በረፋዱ ምላለው፣ ጸጥ ባለ ጊዜ፣ በሯጮቹ ፈረሶች ምላለው።
እና
አሳየን ቶሎ በል።
ይህን ብታስተምር እሱ ይላል። አሁን ፈጣሪ እኮ ነው ታዲያ የሚለው።
አሳየን። ይኸው ማሉ ብለህናል ምያለው፣ አሳየኝ።
እኮ አይልም በይኝና አላሳይሽ እግዚአብሔርን ኢየሱስን በይና።
አይልም። ይኸው ማልኩኝ፣ አይልም።
ወረኛ ነሽ። እሺ አረበኛማ ችሉ እንኳን አረበኛ ችሎ ባይሆን አለ አይደለም እንትን ማለት ጥሩ ነው። ውሸት ለማውራት ምን ችግር ምን እንትን ጥቅም አለው እንዴ?
በል ከዛሬ ጀምሮ የቤት ስራ ተሰጥቷል። ትንሽ ለማጥናት ሞክር እሺ። ትንሽ ፍንጭ አሳይተናል፣ ቢያንስ አሳይተናሃል ቁርአንህን። አደፍ ያላዩ ህፃናትን ወስዶ መድፈር እንደሚቻል ቁርአን ይፈቅዳል። ይህንን ቢያንስ ስታይ አእምሮ ካለህ እንዴት ይህንን ሊፈቅድ ይችላል? ይሄ አምላክ አምላክ የመጣ መለኮታዊ ራዕይ ነው ወይ ብለህ አእምሮህን ለመጠቀም ሞክር።
አትቅጠፊ ማማዬ፣ አትቅጠፊ። መቅጠፍ አብዝተሻል ሰሞኑን።
Okay። አይፈቅድም ቁርአን? አደፍ ያላዩ ሴቶችን አግብቶ መፍታትን ግንኙነት ማድረግን አይፈቅድም ቁርአን?
መጀመሪያ እፎይ ከፈቀደ ከብዙ ቅጥፈቶችሽ ልጀምርና ያዕቆብ የአብርሃም ልጅ ነው ይላል ቁርአን ብለሻል። ይሄንን ያለ አውዱ አምጥተሽ ቀጥፈሽበታልና ይሄን ማስረጃ እንዴት አድርገሽ
Okay እንሄድበታለን። አሁን ግን እኔ አወራሃለሁ፣ ችግር የለውም። እኔ ለሰራሁት ቪዲዮ እኔ ነኝ የማወራክ፣ እሺ? እፎይ አይደለም የሚያወራክ፣ እኔ ነኝ። አሁን ሴት ልጅ
No እፎይ ያወራኝ አላልኩም። አንቺ እንድታወሪ ነው። እኔ ሲጀመር እፎይ ከፈቀደ ይሄን እዚህ ላይ አውሪበት ነው ያልኩት።
Okay፣ ርዕሱን አሁን እንጠብቃ። በሴት ልጅ ላይ ማውራት አትፈልግም?
መጀመሪያ አይ ቅድም እየሞገትሽ ነበር፣ ቀጥፌ አላቅም እኛ ቀጥፈን አናቅም ምናምን እያልሽ ነበር እና ቅጥፈቱ ላይ መጀመሪያ እናወራና ከዛ በኋላ እንሄድበታለን።
Okay እፎይ ልቀጥል በዚህ ላይ።
ምንድን ነው?
በያዕቆብ ላይ ቪዲዮ በሰራሁት ላይ ማለት ነው።
አላየሁትም። ምን ሚል ነው?
የቁርአን ስህተት ያዕቆብን የአብርሃም ልጅ ይለዋል ብዬ ሰርቻለሁ እና ርዕሳችሁን ካላስቀየርኩ ብቀጥልበት ደስ
ታዲያ ከፍ አድርጌ እና ያዕቆብ የአብርሃም ልጅ አይደለም የሚል ያሳየና።
አሳየን እስኪ።
ቁርአን ላይ ያዕቆብ የአብርሃም ልጅ አይደለም የሚል ያሳየንስ።
No, those who allege something shall have the burden of proof። መጀመሪያ እሱን proof ታድርግ፣ ከዛ በኋላ እኔ ደግሞ እሱን አሳያለሁ።
የአብርሃም ልጅ ነው የሚል አንቺ አሁን አሳየው፣ ችግር የለውም። የሳራ ልጅ እንደሆነ አይደለም የሚለውን ቀጣይ ታመጣለህ አንተ።
እሺ
እሺ።
1171 ላይ I think።
አዎ፣ ሱረቱል ሁድ ቁርአን። እሺ፣ እንዲህ ይላል ከቁጥር 69 ጀምሮ ወደ ኢብራሂም የመጣ ብስራት አለ። መልእክተኞቻችንም ኢብራሂምን በልጅ ብስራት በእርግጥ መጡት፣ ሰላም አሉት፣ ሰላም አላቸው። ጥቂትም ሳይቆይ ወዲያውኑ የተጠበሰ ወይፈን አመጣ። ኢብራሂም ማለት ነው። እጆቻቸውም ወደ እርሱ የማይደርሱ መሆኑን ባየ ጊዜ ሸሻቸው። ከእነሱም ፍርሃት ተሰማው። አትፍራ፣ እኛ ወደ ሎጥ ህዝቦች ተልከናል አሉት። እነዚህ እኛ ወደ ሎጥ ህዝቦች ተልከናል እያሉት ያሉት ማንን ነው? ኢብራሂምን አይደል ወንድማችን?
አዎ፣ መላእክቶቹ አብርሃም ጋር እንደመጡ ወደ ሎጥ ህዝብ ተልከው እየሄዱ እያለ እግረ መንገድ ላይ አብርሃም ቤት እንደገቡ ነው። እሺ ቀጥል።
በቃ ወደ አብርሃም መጥተው ብስራት ሊነግሩት ነው። ከዛ በኋላ ሚስቱ የቆመች ስትሆን አትፍራ አሉት። ሳቀችም። በይስሐቅም አበሰርናት፣ ከይስሐቅም በኋላ በያዕቆብ አበሰርናት ይላል። እንግዲህ ሳራ በይስሐቅ ተበሰረች። ከይስሐቅ በኋላ ደግሞ በማን አበሰርናት ይላል። ይሄ በልጁ የሚለው አረብኛው ላይ የለም። ያው በቅንፍ የአላህን ስህተት ለማረም ያስገባችኋት አማርኛ ቃል ነች። So በመጀመሪያ በይስሐቅ ተበሰረች ሳራ።
ቆይ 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 ከላይ ቆይ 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 ይቅርታ፣ እዚህ አንዴ ማማ እየረበሸች ነበርና focus አላደረኩም።
ከዛ በኋላስ በያዕቆብ አበሰርናት አለ። ከዛ
ከላይ ተመለሽልኝ አንዴ ከ71።
Focus አድርግ እዚህ ጋ ወንድማችን፣ ሰዓት ስለሌለን ማለት ነው።
እሺ።
ከመልእክተኞቻችንም ኢብራሂምም በልጅ ብስራት በእርግጥ መጡት አለ። ሰላም አሉት፣ ሰላምም አላቸው።
ጥቂትም ሳይቆይ ወዲያውኑ የተጠበሰ ወይፈን ስጋ አመጣ። እጆቻቸውም ወደ እርሱ የማይደርሱ መሆናቸውን ባየ ጊዜ ሸሻቸው። እነርሱም ፍርሃት ተሰማ እርሱም እነሱም ፍርሃት ተሰማው። አትፍራ፣ እኛ ወደ ሎጥ ሕዝቦች ተልከናል አሉት። ማንን? ኢብራሂምን ማለት ነው። ቁጥር 71 ላይ ሚስቱም የቆመች ስትሆን ሳራ
የቁጥር 70 እና የቁጥር 71 የተለያዩ ሪዋያዎችን ነው የሚያወሩት። በነገራችን ላይ ያኛው ልጁን ይስሐቅን ለማብሰር የመጡ ጊዜ ያለውን ሁኔታ የሚያወሩ ሲሆን ይሄ ደግሞ የሎጥን ህዝቦች ሊያጠፉ በመጡበት ጊዜ
ምኑ ነው የተለያየ? እነዚህ መላእክቶች ምንድን ነው ሊያበስሩት የመጡት? ምንድን ነው ሊያበስሩት የመጡት እነዚህ?
መልእክተኞቻችንም ኢብራሂምን በልጅ ብስራት በእርግጥ መጡት፣ ሰላም አሉት፣ ሰላም አላቸው። ጥቂትም ሳይቆይ ወዲያውኑ የተጠበሰን የወይፈን ስጋ መጣ። እሺ፣ እና ይሄና ከላይ የጠቀስሽው አንቀጽ የተለያየ ናቸው ነው እኔ እያልኩ ያለሁት። ከላይ የጠቀስሽበት motive ከላይ የጠቀስሽበት motive ግልጽ ስላልሆነ ነው።
ምኑ ነው የተለያየ? ወንድማችን የት አለ የተለያየ?
ወይ እሱን ግልጽ አድርጊና እንቀጥል።
ምኑን እኔ
መላእክቶቹ የመጡት ምን ሊሆኑ ነው? አይደለም የመጡት።
ይስሐቅ ሊያበስሩ ነው የመጡት።
ሰባው እጆቻቸውን ወደ እርሱ የማይደርሱ መሆናቸውን እንግዲህ ሲያበስሩት ማለት ነው። ኢብራሂም አሁን ፍርሃት ይሰማዋል። ምን ይላል? እጆቻቸውን ወደ እርሱ የማይደርሱ መሆናቸውን ባየ ጊዜ ሸሻቸው። ኢብራሂም ማለት ነው። ከእነሱም ፍርሃት ተሰማው። አትፍራ፣ እኛ ወደ ሎጥ ሕዝቦች ተልከናል አሉት ይልና ከዛ ሳራ የኢብራሂም ሚስትን ደግሞ ሚስቱም የቆመች ስትሆን አትፍራ አሉት። ሳቀችም፣ በይስሐቅም አበሰርናት፣ ከያዕቆብም በኋላ በልጁ የሚለው ይሄ አረብኛው ላይ እናንተ ያባችሁት ነው። በያዕቆብ አበሰርናት አለ። በመጀመሪያ ሳራ በማን ተበሰረች? በይስሐቅ ተበሰረች። በያዕቆብ ናት ተባለ። ያችው ሳራ ትወልጃለሽ ስትባል ምን አለች?
Okay፣ ይሄን ያዕቆብ የአብርሃም ልጅ ነው ያልሽው ማለት ነው ይላል።
ተረጋጋ።
Okay፣ ላስረዳሽ።
አንተ አዘጋጅ አይደለም የሚል
No፣ ይሄንን እዚህ ላይ አሁን አንቺ ከእምነት ውጭ ሆነሽ
እዚህ ጋር ይሄን ያብራራ።
ቆይ ተረጋጋ፣
ትርጉም ስለፈጠ
ተረጋጋ። ቆይ ከእምነት ውጭ ከእምነቱ ግቢ አትበል። ቆይ ተረጋጋ። ክፍሉ ምንድን ነው የሚለው?
አይደለም። አይ mute አታርገኝ፣ mute አታርገኝ።
ሚስቱም የቆመች ስትሆን okay፣ ሳቀች።
በማፍ
አይ ተረጋጋ። ክፍሉ ይነበብ፣
አታርገኝ፣ mute
ክፍሉ ይነበብ። ቆይ በይስሐቅም አበሰርናት ከይስሐቅ okay በኋላ በያዕቆብ፣ ከይስሐቅ በኋላ በማን ተበሰረ ማለት ነው? በያዕቆብ።
ግልጽ ነው። ልጁ ስለሆነ ከይስሐቅ በኋላ ይስሐቅ ያዕቆብ ልጅ ስለሚወልድ አብሮ ሁለቱንም አበሰራቸው ነው።
የመጀመሪያ ልጅ ማን ይሆናል? ይስሐቅ ይሆናል። ቀጣይ ደግሞ ያዕቆብ ይሆናል ማለት ነው።
ሌላ ምንም
አይልም አይልም።
የልጅ ልጅ የሚል አሳየን አሳየን።
ሲንተክስ የለም።
የልጅ ልጅ
ስለሚወልድ አረብኛው ላይ አድርግለት፣ አረብኛው አድርግለትና ይስሐቅ ያዕቆብን ስለሚወልድ የሚለውን ክፍል እዚህ ክፍል ላይ ያሳያል።
እሺ መጀመሪያ እዚህ ላይ ያዕቆብ የኢብራሂም ልጅ ነው ይላል ስላላችሁ እሱን አረጋግጡ። የቱ ጋር ነው እንደዚህ የሚለው? እስኪ ቃል በቃል መጀመሪያ የመጀመሪያ ማስረዳት ሲሉ እናንተ ላይ ነው።
ሳራ የማን ሚስት ነች?
እናንተ አስረዱ መጀመሪያ።
ሳራ የማን ሚስት ነች? አትንተባተብ፣ ተረጋጋ። ለር ሳራ የማን ሚስት ነች?
አንተ ስነ ስርዓት አድርገህ አውራ። የምታወራ ከሆነ ስነ ስርዓት አድርገህ። እኔ የተከበርኩ ሰው ነኝ፣ አንተንም አከብራለሁ፣ ሁላችሁንም አከብራለሁ። ስለዚህ በስርዓት አውራኝ።
ሳራ የማን ሚስት ነች?
ማንንም እንደምትዘረጥጠው ዘረጥጣለሁ የምትል ከሆነ እዛ የምትዘረጥጠውን ሂደህ ዘርጥጥ።
ሳራ የማን ሚስት ነች?
ወንድማችን መልሱ መልስ።
የዝርጥ
ሳራ የማን ሚስት ናት?
ለምን ወጣ?
በቃ Okay ወጣ። ምክንያቱም አላዋጣውም።
Lawyer ስላልክ Maybe lawyer ነት እዛ ቢሮ ላይ ነው የሚጠቅምህ፣ እዚህ አይደለም የሚጠቅምህ።
ተመልከቱ።
ክርክር ላይ አይደለም lawyer ነት የሚጠቅምህ፣ እዛ ቢሮ ላለው ብቻ ነው፣ ሃይማኖት ጉዳይ ላይ አይደለም። ሚስቱም የቆመች ስትሆን okay፣ ክፍሉ በምን ነው የሚነግረን? ያዕቆብም የሳራ ልጅ እንደሆነ ነው የሚናገረው ክፍሉ። ያንን ነው የሚያሳየው። Maybe መልሹ አንዴ ብዙም አይታይም። ዋሽተሻል ብሎ ያመጣው ክፍል ውሸት የሚያሳይ አይደለም። በመሰረቱ ሚስቱም የቆመች ስትሆን ምን አል ሳቀች፣ በይስሐቅ አበሰርናት፣ ከይስሐቅ በኋላ በያዕቆብ ከተባለ ስለ አንዱ አካል ስለ ሳራ እየተነገረ ነው። በይስሐቅ አበሰራት፣ ከይስሐቅ በኋላ ደግሞ በያዕቆብ። ስለዚህ ክፍሉ አስቸጋሪው part ደግሞ ምንድነው?
እንደተሳሳተ የምታውቁት እኮ ማለት ነው። እፎይ እንደተሳሳተ የምታውቁት
እሱ ይስሐቅ ያዕቆብ ሲወለድ ሳራ የለችም። በነገራችን ላይ ያዕቆብ ሲወለድ ሳራ የለችም። ስለዚህ ለሞተ ሰው ተበሰረ ተብሎ ሊነገርለት አይችልም። በልጅ ልጁ ለዛ ለማለት ነው ቢል እንኳን ታሪካዊ ስህተት ይሆናል። ታሪካዊ ስህተትም ይኖረዋል ማለት ነው። I think ዘፍጥረት ምዕራፍ 22 ላይ ስትመለከቱ ከዛ በኋላ ዘፍጥረት ምዕራፍ 20 ላይ፣ ዘፍጥረት ምዕራፍ 25 ላይ ታሪኮቹን ስታያቸው፣ ዘፍጥረት ምዕራፍ 17 ላይ እነኝህን ታሪኮች ታገኙታላችሁ። አብርሃም፣ I mean ይስሐቅ አብርሃምን፣ አብርሃም ይስሐቅን ወደ ሞሬ ተራራ ይዞት ሄደው ከ13 እስከ 14 ባለ እድሜ ውስጥ ነው፣ on average ማለት ነው። ሙስሊሞቹ 40 ዓመት ብለው ነው የሚሰሩት። መጽሐፈ ቀሌምንጦስ ምዕራፍ 5 ቁጥር 6 ወይም ቁጥር 5 ላይ ባልሳሳት በ12 ዓመቱ ወደ ሞሬ ተራራ ይዞት እንደሄደ ይናገራል። መጽሐፈ ኩፋሌ ላይ ደግሞ calculation ኑን ስትሰሩት፣ actually recheck ማድረግ አለብኝ። Calculation ኑን ሰርቼው 14 ዓመት ይመጣል። 14 ዓመት ብቻ፣ ከ14 ዓመት እስከ 13 ዓመት ነው የሚመጣው። ስለዚህ እዛ ጋር ይህንን እድሜ ካገኛችሁ ርብቃን በ3 ዓመት ነው ያገባት የሚለውም ፉርሽ ይሆናል ማለት ነው። እድሜውን ማግኘት ከተቻለ ወደ ሞሬ ተራራ ላይ ይስሐቅ ሲሄድ ስንት ዓመቱ ላይ ነው? እነሱ 37 ዓመቱ ላይ ነው ብለው ነው የሚሰሩት። ከዛ በኋላ በ40 ዓመቱ ላይ ያገባ ስለሚል ከሞሬ ተራራ ላይ ሲመለስ ዘፍጥረት ምዕራፍ 2 ላይ ከተመለሰ በኋላ ለአብርሃም የወንድሙ ልጅ ለሚልካ ልጆች የተወለዱለት ብሎ የሚተርከው ክፍል ይመጣል ማለት ነው። ከዛ የባቱኤል ልጅ ደግሞ ርብቃ ትመጣለች ማለት ነው። ከዛ next ምዕራፍ ላይ ደግሞ I think ዘፍጥረት ምዕራፍ 20 ላይ ነው፣ እንትና ትሞታለች፣ ሳራ ትሞታለች ቁጥር 1 ላይ ማለት ነው። ከዛ በኋላ ዘፍጥረት ምዕራፍ 24 ላይ ይመስለኛል ከቁጥር 1 ጀምሮ እሷ ከሞተች ከ3 ዓመት በኋላ ለሳራ ለይስሐቅ ሚስት ፍለጋ ይኬዳል ማለት ነው። ስለዚህ ከሞተች ሳራ ከሞተች በኋላ ነው even ይስሐቅ ያገባው። አግብቶ ደግሞ የወለደው ደግሞ መቼ ነው? ከ20 ዓመት በኋላ፣ ከ20 ዓመት በኋላ ነው ልጅ የወለደው። አንድ ሴት ሞታ imagine ከ23 ዓመት በኋላ ተበሰረች ተብሎ ሊነገርላት አይችልም። በልጅ ልጅ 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 ሰጠናት ተብሎ ሊነገር አይችልም። ታሪካዊ ስህተትም አለው ማለት ነው። ልጅ ልጅ እንኳን ቢባል በራሱ ያንኛው ስህተት ነው። በዚህኛውም ብንሄድ ደግሞ ስህተት ነው። ከሞተች ከ23 ዓመት በኋላ የልጅ ልጅ ሰጠናት ተብሎ ይባላል። መዝሙር I mean ዘማርያም እንደዛ ይባላል።
ኧረ በፍጹም። ለርብቃ ደግሞ ቢል እንኳን ቢያንስ ይሆን ነበር።
ተበሰረች። ለያዕቆብ ርብቃ ነች መበሰር ያለባት እኮ።
አዎ እኮ ለዛ ነው።
ርብቃ የ3 ዓመት እድሜ ነው ያኔ እያሉ እንደገና ደግሞ የ3 ዓመቷ ያዕቆብ
ግን አሳይቼ ማለፍ የምፈልገው ምን መሰላችሁ? እዚሁ ጋር ስህተቱን ስለገባቸው አረብኛ ላይ የሌለን ቃል በቅንፍ አስገብተዋል፣ በአማርኛ ማለት ነው። ልጁ የሚል አሁን በልጁ የሚል አረብኛው ላይ የለም አይደለ? በቅንፍ ግን በአማርኛው ላይ አስቀመጠ። ለምን ሲባል ምክንያቱም እዚህ ጋር እነዛ መላእክቶች፣ እነዚህ ብስራት ሊሰጡ የመጡት መላእክቶች በይስሐቅ አበሰርናት ይስሐቅ አበሰርናት ካለ በኋላ ከይስሐቅም በያዕቆብ አበሰርናት ካለ ይስሐቅ የያዕቆብ ወንድም ነው የሚለው ጥያቄ ይመጣል ማለት ነው። ስለዚህ ያ እንዳይመጣባቸው በልጁ የምትለዋን አረብኛ ሲባል የተባለች ልጅ እሷ ይህም ባሌ ሽማግሌ ሆኖ ሳለ ወልዳለሁን፣ ይህ በእርግጥ አስደናቂ ነገር ነው አለች። በማአበሰር
አረበኛውን አንብቢው እስኪ።
በይስሐቅ ስትባል እንዴ እኔ እኮ አርጅቻለሁ እንዴት ብዬ ወልዳለሁ በማለት ሳራ ስትመልስ እንመለከታለን።
አረበኛውን አንብቢው።
So ምን ይላል? ያው እስኪ አንብቢልን አንብቢልን። ፈሪሃን anyway ወደ ርዕሳችን እንመለስና so ላውራሽ ስላለ ነው የከፈት ነው እንጂ ርዕሳችን በሴቶች ዙሪያ ነው። ለማንኛውም ቁርአን ግልጽ ስህተት ተሳስቷል። በቃ ግልጽ የሆነ ኮራጁ ሰነፍ ተማሪ ነው። አለቀ። ዘፍጥረት ምዕራፍ 25 ቁጥር ስንት ላይ ነው? ቁጥር 19 ጀምሮ ስትመለከቱ የአብርሃም ልጅ የይስሐቅ ትውልድ ብሎ ይናገርና ትውልድም ይህ ነው። አብርሃም ይስሐቅን ወለደ። ይስሐቅም 40 ዓመት ሆኖ ርብቃን አገባ። እርሷም በሁለት ወንዞች መካከል ያለ የሶርያዊ ባቱኤል ልጅና የሶርያዊ የላባ እህት ናት። ይስሐቅም ስለ ሚስቱ ወደ እግዚአብሔር ጸለየ። መካን ነበረች። እግዚአብሔርም ተለመነው። የርብቃም ሚስቱ ጸነሰች፣ ልጆችም በሆዷ ውስጥ ይገፋፉ ነበር። እሷም እንዲህ ከሆነ ይህ ለእኔ ምኔ ነው አለች። ከእግዚአብሔር ትጠይቅ ዘንድ ሄደች። እግዚአብሔርም አላት፣ ሁለት ወገኖች በማኅፀንሽ ናቸው፣ ሁለቱም ሕዝብ ከሆድሽ ይከፈላሉ፣ ሕዝብም ከሕዝብ ይበረታል፣ ታላቁም ለታናሹ ይገዛል። ትወልድም ዘንድ ዘመኗ በተፈጸመ ጊዜ እንሆ በማኅፀኗ መንታ ነበሩ። በፊትም የወጣው ቀይ ነበር፣ ሁለንተናውም ጠጉር ለብሶ ነበር።
ስሙም ኤሳው ተባለ። ከዚያም በኋላ ወንድሙ ወጣ፣ በእጁም የኤሳውን ተረከዝ ይዞ ነበር፣ ስሙም ያዕቆብ ተባለ። ስለዚህ የርብቃ ልጆች ኤሳውና ያዕቆብ እንደሆኑ ነው እንጂ ይስሐቅና ያዕቆብ የአብርሃም ልጆች ናቸው የሚል ይሄ የቁርአን ትምህርት ነው። እንግዲህ ቁርአን መጽሐፍ ቅዱስን አርማለሁ ብሎ መጥቶ ራሱ በመጽሐፍ ቅዱስ እየታረመ ታገኙታላችሁ። ለማንኛውም ቀጥሉ። መጣሁ አንዴ።
Yeah፣ አላችሁ እፎይ?
ክብር በእስልምና ይላል።
Yeah፣ ቆስጥ ያለ
አሉን አንሻይ፣ እንዴት ነሽ?
Yeah፣ ቀጥል እስከዛ ወይ እና እፎይ እስኪመጡ።
እሺ፣ እንዴት ነሽ ፈራን?
ሰላም ነው።
አለሽ? Okay፣ ሴት ልጅ በእስልምና ተከብራለች ብለሽ ታምኛለሽ?
አዎ፣ በእስልምና ክብር አለን።
እስቲ ሴት ልጅ እስልምና ሴት ልጅን እንዴት እንዳከበራት ንገሪኝ።
በእኛ እስልምና ሴት ልጅ የተከበረች ናት።
እኮ እንዴት እንዳከበራት፣ እስልምና ሴት ልጅ እንዴት እንዳከበራት ንገሪኝ። አይሰማሽም? ፈርሃን፣ ድምጽ ያለ አይደል? እኔ ናንሻይ።
Yeah፣ ትሰማለህ? ቆስጥ?
ይሰማል።
ፈርሃን፣ አይሰማሽም አንቺ? እህታችን።
አይ፣ maybe የማይመች ቦታ ላይ ሆና ሊሆን ይችላል እንጂ ይሰማል። በደንብ ነው የሚሰማው። Mic ኳ ደግሞ on ነው።
ድምፅ እንዳለም ይሰማል እሷ ጋር።
Yeah።
እሺ፣ ሌላ